ሰላም፣ ፍቅር፣ ጤና ለእናንተ ይሁን። የተከበራችሁ ተመልካቾቻችን፣ ከሰናይ መልቲ ሚዲያ ለሰዓቱ የተዘጋጁ መረጃዎች ይዘን ቀርበናል። በቅድሚያ ዋና ዋናዎቹ። በትናንትናው ዕለት በአዲስ አበባ በተለያዩ አካባቢዎች የተኩስ ድምፅ ተሰማ። በ15ኛው ሳምንት የእንግሊዝ ፕሪምየር ሊግ ያልተጠበቁ ውጤቶች ተመዘገቡ። ውድ የቻነላችን ቤተሰቦች፣ አብራችን ስትቆዩ እነዚህንና ሌሎች መረጃዎች ታደምጣላችሁ። መልካም ቆይታ። በቅድሚያ ግን subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። ትናንት በአዲስ አበባ ከተማ እንደ ገርጂ፣ ጃክሮስ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ከፍተኛ ድምፅ ያለው ተኩስ ሲሰማ ነበር። በርካታ ነዋሪዎች በድምፁም ተደናግጧል። መሰረት ሚዲያ በዚህ ዙሪያ ባደረገው ማጣራት ተኩሱ ከሰሞኑ ከመንግስት ጋር እርቅ ፈጸሙ በተባሉት የኦሮሞ ነጻነት ሰራዊት አባላት የተተኮሰ ነው። መገናኛ አካባቢ አንዲት ሴት በተኩሱ ምክንያት በጥይት ተመታ ሕይወቷ ማለፉም ታውቋል። በተመሳሳይ ባለፉት ጥቂት ቀናት በአምቦ ከተማ በታጣቂዎቹ በተተኮሰ ጥይት ሁለት ሰዎች በተባራሪ ተመተው እንደሞቱም ታውቋል። ታጣቂዎቹ የኦነግን ባንዲራ በመያዝ ከሸገር ከተማ በመነሳት ወደ አዲስ አበባ ሲገቡ ወደ ሰማይ እየተኮሱ እንደገቡ የደረሰን መረጃ ያሳያል። ታጣቂዎቹ በቅጥቅጥና በሃይሉክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱ ወደ ሰማይ ተኩስ እየተኮሱ እየተጓዙ ነበር ያለን አንድ የአይን ምስክር በሁኔታው በርካቶች እንደተደናገጡ ገልጿል። መሰረት ሚዲያ ሾላ ፖሊስ ጣቢያ ከሚገኘው አንድ የፖሊስ አባል ድርጊቱን ያረጋገጠ ሲሆን አንዳንድ ከተኩሱ ቦታ በድንጋጤ ሲሸሹም ይታይ እንደነበር ገልጸዋል። ይህ በእንዲህ እንዳለ በዚህ ጉዳይ የአዲስ አበባ ፖሊስ ኮሚሽን ይቅርታ ጠይቀዋል። በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞ የኦነግ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑን ይታወቃል። የታጣቂ ቡድኑ አባላትን ወደ ተዘጋጀላቸው የተሃድሶ ስልጠና ማዕከላት የማጓጓዝ ስራ በስኬት እየተከናወነም ይገኛል። በዚህ መሃል ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማው ነዋሪ ሕዝብ ላይ ድንጋጤና ረብሻ ሊፈጥር ችለዋል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ እየጠየቅን በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወሰድ መሆኑን ለመግለጽ እንወዳለን ሲል ኢቢሲ ዘግቧል። ማንቸስተር ዩናይትድ ሲሸነፍ ማንቸስተር ሲቲ ነጥብ ጣለ። ማንቸስተር ዩናይትድ በሜዳው በኖቲንግሃም ፎረስት ሲሸነፍ ማንቸስተር ሲቲ ደግሞ ከክሪስታል ፓላስ ጋር ነጥብ ለመጋራት ተገዷል። በቅርቡ ማንቸስተር ዩናይትድን ማሰልጠን የጀመረው ሩበን አሞሪም በእንግሊዝ ፕሪምየር ሊግ በተከታታይ ሁለት ጨዋታዎች ተሸንፏል። አሰልጣኙ ከፊቱ ከባድ ስራ እንደሚጠብቀው የሚያሳይ ውጤት ነውም ተብሏል። ኒኮላ ሚሊንኮቪች ለፎረስት በግንባሩ ገጭቶ ግብ ሲያስቆጥር ራስመስ ሆይሉንድ ለማንቸስተር ዩናይትድ ኳስና መረብ አገናኝቷል። በዚህም ሁለቱ ቡድኖች በአቻ ውጤት ለረፍት ወጥቷል። በሁለተኛው አጋማሽ በግብ ጠባቂው አንድሬ ኦናና ስህተት ፎረስት በሞርጋን ጊብስ ዋይት በድጋሜ መምራት ችለዋል። ከደቂቃዎች በኋላ እንግዳው ቡድን ሶስተኛ ግብ ሲያስቆጥር ማንቸስተር አንድ ግብ አክለዋል። አምበሉ ብሩኖ ፈርናንዴዝ ኳስና መረብ አገናኝቷል። በዚህም ጨዋታው 3-2 በሆነ ውጤት ሊጠናቀቅ ችለዋል። አሞሪም ከ2023 በኋላ ለመጀመሪያ ጊዜ በሜዳቸው ሽንፈትም አስተናግደዋል። ይህ ረጅም ጉዞ ነው፣ በአንዳንድ አካባቢዎች መሻሻሎችን አሳይተናል ሲሉ ከጨዋታው በኋላ ተናግረዋል። በውጤት ቀውስ ውስጥ የሚገኘው ማንቸስተር ሲቲ በሳምንቱ አጋማሽ ማሸነፍ ቢችልም በድጋሜ ነጥብ ለመጣል ተገደዋል። ከክሪስታል ፓላስ ጋር በነበረው ጨዋታ 2 አቻ በመለያየት ለዋንጫ የሚያደርገው ጉዞ ሌላ እንቅፋትም ገጥሞታል። ውጤቱን ይበልጥ አሳሳቢ ያደረገው ደግሞ ፓላስ ሁለት ጊዜ መምራት መቻል ነው። ሲቲ በደረጃ ሰንጠረዡ አራተኛ ደረጃ ላይ ሲቀመጥ አንድ ጨዋታው ከሚቀረውና ሊጉን ከሚመራው ሊቨርፑል ከወዲሁ በ8 ነጥብ ርቋል። ሲቲ 3 ነጥብ ማግኘት ቢችል ደረጃውን የሚያሻሽልበት እድል ይኖረውም ነበር። ፓላስ በዳንኤል ሙኖዝ ግብ ሲመራ ኤርሊንግ ሃላንድ ሲቲን አቻ ማድረግ ችለዋል። በ56ኛው ደቂቃ ማክሲን ላክሮንስ ፓላስን በድጋሜ ወደ መሪነት ቢመልስም ሪኮ ዊሊያምስ ሲቲ በድጋሜ አቻ አድርገዋል። ዊሊያምስ በሁለት ቢጫ ካርድ በ84ኛው ደቂቃ ከሜዳ ተባረዋል። በዚህ አይነት ሁኔታ ውስጥ ስንሆን ቡድኔ እወደዋለሁ። ቡድኑ ውስጥ በርካታ ችግሮች አሉብን። የምንችለው ያህል ታግለን አንድ ነጥብ አግኝተናል። ዘንድሮ በእያንዳንድ ጨዋታ ነጥብ በመሰብሰብ መጓዝ አለብን ሲል አሰልጣኝ ፔፕ ጋርዲዮላ ተናግረዋል። በሌላ በኩል ደግሞ ኒውካስትል ዩናይትድ ከሜዳው ውጪ በብሬንትፎርድ 4-2 ተሸንፏል። ብሪያን ምቡሞ ብሬንትፎርድን ቀዳሚ ሲያደርግ አሌክሳንደር አይዛክ ኒውካስትልን አቻ አድርገዋል። ዮሐን ስዊሳ ቡድኑን ወደ መሪነት ቢመልስም ሃርቪ ባርነስ በድጋሚ ኒውካስትልን አቻ አድርገዋል። ናታን ኮሊንስ እና ኬቪን ዴሼድ በተከታታይ ያስቆጠሯቸው ጎሎች ብሬንትፎርድን አሸናፊ አድርገዋል። በመርሲሳይድ ደርቢ ኤቨርተን እና ሊቨርፑል እንዲያከናውኑት ቀጠሮ የተያዘለት ጨዋታ በአየር ንብረት ምክንያት ለሌላ ጊዜ ተላልፏል። አርሰናል ከፉልሃም ጋር አቻ ተለያየ። በ15ኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር አርሰናል ከፉልሃም ጋር ባደረገው ጨዋታ 1 አቻ ተለያየ። በጨዋታው ለባለሜዳው ፉልሃም አጥቂው ራውል ሄሜኔዝ በ11ኛው ደቂቃ ሲያስቆጥር የአርሰናልን ግብ ደግሞ ዊሊያም ሳሊባ በ52ኛው ደቂቃ ከመረብ አሳርፏል። አርሰናል ከመሪው ሊቨርፑል የነበረውን የነጥብ ልዩነት ማጥበብ የሚችልበትን እድል ሳይጠቀምበት ቀርቷል። በተመሳሳይ ሌስተር ሲቲና ብራይተን አቻ ሲለያዩ በርንማውዝ ኢፕስዊች ታውንን 2-1 እንዲሁም ደግሞ ቸልሲ ቶትንሃምን 4-3 አሸንፏል። ውድ የቻናላችን ቤተሰቦች፣ ለዛሬ የነበሩን መረጃዎች እነዚህን ይመስል ነበረ። ስለ አብሮነታችሁ እናመሰግናለን።